የማያደርጉት ነገር የለም። ህወሓትን እንዴት አድርጋ ስታሞኛቸው እንደነበር ለሱዳንና ለቤንሻንጉልና ለሱዳኖች በቀላል ነገር የምታሞኛቸው ህወሓቶች በገንዘብ ነው የምታሞኛቸው። ለምሳሌ ቤንሻንጉል ውስጥ ያሉት እንቃቅላ እየገደሉ የሚበሉት የነበሩትን፣ እባብ እየገደሉ የሚበሉትን ገንዘብ ገዝተው እየሰጡ፣ ጥብስ እያበሉ፣ እንጀራ እየገዙ እያበሉ ዛሬ አማራውን በመተከል በቤንሻንጉል የሚያሳርዱት እነሱ ናቸው። የሱዳንን ወታደር ደግሞ አሁን ገንዘብ እየከፈሉ የአማራን ገበሬዎች ከኢትዮጵያ ደንበር ሰብረው እንዲገቡ፣ የሆነ ግርግር እንዲፈጥሩ ድሽቃ እየተኮሱ ነው። ትናንት ድሽቃ ሲተኩሱ ውለዋል። በማይካድራ በኩል፣ በልንጉዲ በኩል፣ በበረከት ኑሪ በኩል። ይሄን የመከላከያ ሰራዊታችን በጥንቃቄ እንዲጠብቅልን፣ መከላከያ ሰራዊቱ፣ ልዩ ኃይሉ፣ ምንሻው፣ ገበሬው ዳር ደንበሩን በሚያውቀው ዳር ደንበር መጠበቅ አለበት። ለአንዴና ለመጨረሻ ህወሓትና የህወሓት አባል የህወሓት ደጋፊዎች የኢትዮጵያን መሬት በሱዳን በኩል መጥተው መርገጥ የለባቸውም። 2000 እና 3000 የሚሆን ከሳምሪ ጋር ተቀላቅሎ ማይካድራ ከ1000 በላይ ሰው ገሎ የሄደ ወሮ በላውላ በስደተኛ መልክ ተሰማርቶ መጥቶ ሁለተኛ ግድያ ለመፈጸም ነው ተሰማርቶ ያለ። ሰላም ሳሙኤል፣ እንዴት ነህ? ይህን ስራ ለመስራት ተዘጋጅተው ያሉና ሁላችንም ሀሳባችን ተግባብተን በሳምሬ የሚመራው ቡድን የህወሓት ስራ አስፈጻሚ የማይካድራን እልቂት የጨፈጨፈ፣ የሁመራን እልቂት የጨፈጨፈ፣ የዳንሻን እልቂት የጨፈጨፈ፣ የባህካርን እልቂት የጨፈጨፈ፣ የልጉዲን እልቂት የጨፈጨፈ፣ የበረከትን ኑሪን እልቂት የጨፈጨፈ፣ በአጠቃላይ ከሁመራ እስከ ማይካድራ፣ ከሁመራ እስከ ሱዳን ደንበር፣ ከሁመራ እስከ ሱዳን ድረስ የአማራ ልጆች እየቀጠቀጡ እስከዛ ድረስ እያረዱ ያሉ እነዚህ ከሳምር ጋር ተቀላቅለው የሄዱ የህወሓት ቅጥረኞችና የአካባቢው ተወላጅ ነዋሪዎች ሆን ብለው መሬቱም የኛ አይደለም፣ ንብረቱን አናገኘውም፣ እስከ ዛሬ ሲያጨረብሩ የነበሩትን ቦታ ድግም ስለማያገኙት ተስፋ ቆርጦ የሄደው አካል ነው ይህን ስራ የሰራውና አሁን ደግሞ ወደ ሱዳን ከሄዱ በኋላ የመንግስትን መዋቅር ለማዳከም፣ የኢትዮጵያና የሱዳንን ግንኙነት ለማለያየት ሆን ብለው ተነስተው በማይካድራ ትናንት ለመግባት ሞክረዋል። ድብቅ መሳሪያ ይዘዋል። ሽፍቶች አሉ። አካባቢው ጫካ ነው የምታውቁት። ስለዚህ እነዚህ ሰዎች ወደ ደንበሩ ጥሰው እንዳይገቡ ገበሬዎቻችን፣ ልዩ ኃይሎቻችን፣ ምንሻዎቻችን፣ መከላከያችን እጅና ጓንት ሆኖ ከአካባቢው ገበሬ ጋር ተስማምቶ መረጃ እየተቀባበለ ህዝቡን እንዲጠብቅ መረጃዎችን ለሁላችን እናድርስ። ቦታውን ለማታውቁት ከሁመራ አምዲያት የሚባል አለ። ከአምዲያት በረከት የሚባል አለ። ማይካድራ የሚባል አለ። ከማይካድራ ምድረገነት አውደራፊ፣ ከአውደራፊ አሴራ የሚባል አለ። የሱዳን ድንበር ዋና ከኛ ጋር የሚያገናኘን አሁን አሴራ የሚባለው ነው። በአውደራፊና በአውራጅራ በኩል የሚያገናኘን አሴራ ነው የሚባል። ከማይካድራ ባህከር እንገናኛለን። ከባህከር ሁመራን ያገናኝ። እነዚህ መዋቅሮች በወሮ በላዎች ተከቦ ስለነበር ልክ በለመዱት አማካኝነት በኮንትሮባንድ ንግድ ተሽሎክልኮ በመግባት፣ ተላላኪ በመምሰል፣ አረበኛ በመናገር፣ አማርኛ በመናገር፣ የተለያየ አጀንዳ ይዞ በመምጣት ተልኳቸውን ለመፈጸምና የግድያው ሙከራ የግድያ አጀንዳ ይዘው ወደ ኢትዮጵያ መሬት እየገቡ አሁንም በሁመራና በማይካድራ እያተራመሱና ለማተራመስ የተዘጋጁ እንዳሉ መረጃዎች ደርሰውናል። ይሄን ለሚመለከተው ለመከላከያ ሰራዊት እናድርስ፣ ለምልሻዎች እናድርስ፣ ለገበሬዎች እናድርስ፣ ለልዩ ኃይሎቻችን እናድርስ። እኛም እያንዳንዳችን በየገጻችን ሀሳባችን እንጻፍ። ይህን ካደረግን ሀገራዊ ግዴታችን ተወጥተናል ማለት ነው። አንዱ መልእክት ይሄ ነው። ሁለተኛው አሁንም ስደተኞች ወደ ኢትዮጵያ ሊገቡ ነው እየተባለ ነው። እኛ ችግራችን ከስደተኞች አይደለም። መንግስት ቦታ ካለው፣ መጠጊያ ካለው፣ ቦታ ካላቸው ወደ ነበሩበት ይመልሳቸው። የሚመልሳቸው ግን የትና የት እንደሆኑ እነሱም ያውቃሉ፣ መንግስት ያውቃል፣ የት እንደሚመድባቸው ያውቃል። እኛ ድንበራችን ከተከዜ ምላሽ የአማራ ርስት ነው። ርስታችን ተረክበናል። በርስታችን መዋቅራችን ሰርተን መስራት አለብን። መደራጀት አለብን። መልስ መስጠት አለብን። በሚፈልጉት ማስተናገድ አለብን። ከዚህ በኋላ የመቆዘም ፖለቲካ፣ የማልቀስ ፖለቲካ፣ የማስመሰል ፖለቲካ አይሰራም። ደንበርን ታስከብራለህ፣ ግዛትን ታስከብራለህ፣ ህግ ህዝብን ታደራጃለህ። በህግ መጠየቅ ያለብን ትጠይቃለህ። በህግ የማያስጠይቀውን ህዝብን አደራጅተህ መልስ መስጠት ከወንጀለኛ መከላከል፣ ከወሮ በላ የመከላከል ስራ መስራት እኛ ይጠበቃል። ሁለተኛና የመጨረሻ መናገር የምፈልገው አሁንም ስደተኞች ከሱዳን ያሉ ስደተኞች ወደ ኢትዮጵያ ሲገቡ በአዲስ አበባ መንግስት ተቀብሎ በአዲስ አበባ በኩል መውሰድ ከፈለገ መውሰድ ይችላል። በጎንደር በኩል፣ በመተማ በቋራ በኩል፣ በአውደራፊ በአብርሃ ጅራ በኩል፣ በሁመራ በኩል፣ በአምዲያት በኩል፣ በበረከት ኑሪ በኩል ግን ማንም ስደተኛ መግባት የለበትም። የሰው ደም ነው የታጠበው፣ የሰው አጥንት ነው የረገፈው። ሁመራ ላይ በየቀኑ 70-80 አስከሬን የሚገኝ አለ፣ የአማራ ልጆች ናቸው። ማይካድራ ላይ፣ ባሀከር ላይ፣ ልጉዲ ላይ፣ በረከት ኑሪ ላይ ደማችን ፈሶ አጥንታችን ተከስክሶ ያለ በአማራነታቸው ነው። ይህም ቦታ ድግም መርገጥ ስለማይፈልጉ ነው ያን ህዝብ ቀጥቅጠው በየቀኑ 70-80 አስከሬን የሚገኝ አለ። ሁለተኛ ያችን ምድር መርገጥ የለባቸውም እነዚህ ሰዎች። ይሄ የኔ አቋም ነው። የአብዛኞች አቋም እንደሚሆን መናገር ፈልጋለሁ። ከእነሱ ጋር አብሮ የሚያናኑረን አንዳችም ነገር የለም። ከአሪዎሶች ጋር፣ ከካሃዲዎች ጋር፣ ከገዳዮች ጋር፣ ከሰው በላዎች ጋር። እነዚህ ሰው በላ ናቸው። ሰው በገጀራ ቆርጠው የሚጥሉ፣ አብሯቸው የኖረውን አበልጃቸውን፣ ጋብቻቸውን፣ የቁብ ጓደኛቸውን ተስማምቶ አብሯቸው የኖረን ሰው ገለው ቀጥቅጠው ቀብረው በረንዳ ላይ ጥለው ይሄዱ። እነዚህ ተመልሶ መጥቶ ከህዝብ ጋር የሚኖርበት አንዳችም ነገር የላቸውም። በህግ መጠየቅ አለባቸው። በማስረጃ ተደግፎ በህግ ይጠየቁ። በህግ ካልተጠየቁ ግን መንግስት እንደ መንግስት መናገር ያለበት ነገር ይናገር። እኛም እንደ ግለሰብ እንደ አካባቢያችን መናገር ካለብን ህዝባችን አደራጅተን ህዝባችን በስነ ልቦና አንድ አድርገን ትግላችን እንታገል። በረባው ባረባው ከመንግስት ጋር የሚያጋጨን ነገር የለም። ጠቅላይ ሚኒስትሩ ይህን አለ፣ ምክትሉ ይህን አለ፣ ርዕሰ መስተዳደሩ ይህን አለ፣ ምክትል ርዕሰ መስተዳደሩ ይህን አለ፣ አክቲቪስት እንትና ይህን አለ፣ ጋዜጠኛ እንትና ይህን አለ። አያስፈልገንም። መንገዱ ተከፍቷል፣ ሜዳው ተሰጥቶናል። ስራችን መስራት ነው። ሳንሸማቀቅ ሳናፍር ግዛታችን ነው፣ መሬታችን ነው። የወንድሞቻችን ደም ፈሶበታል። የወንድሞቻችን አጥንት ተከስክሶበታል። በደም የታጠበ ርስታችን፣ የገዛ ርስታችን፣ በደም የታጠበ ርስታችን መልሰን ወደ ራሳችን አምጥተናል። ይህን በደም የታጠበ ርስት፣ ይህን በአጥንት የተከሰከሰ ርስት ማንም መጥቶ ሊወስድብን አንፈቅድም። ማንም ጣልቃ እንዲገባ አንፈቅድም። ነገር ግን የሆኑ ሰዎች የሆነ ነገር ሲናገሩ ከመንግስት ጋር የሚያጋጨን ነገር የለም። እኛ ስራችንን እንስራ። መንግስት እንደ መንግስት የራሱን እቅድ ያወጣል። እኛ ደግሞ ህዝብን እንደ ህዝብ አደራጅተን የራሳችን ስራ መስራት አለብን። ስለዚህ ሁመራ ያለን ማህበረሰብ፣ ማይካድራ ያለን ማህበረሰብ፣ ልጉዲ ያለን ማህበረሰብ፣ ባህረ ሰላም ያለን ማህበረሰብ፣ ባሀከርን ያለ ማህበረሰብ ጥንቃቄ አድርጎ እንዲንቀሳቀስ፣ ራሱን እንዲጠብቅ፣ ህዝቡን እንዲያደራጅ ለአንዴና ለመጨረሻ እነዚህ ወሮ በላ ከሃዲዎች ሰርገው እንዳይገቡ፣ ደላላ መስለው ይገባሉ፣ ነጋዴ መስለው ይገባሉ፣ ሹፌር መስለው ይገባሉ፣ ምስኪን በጣም ደካማ መስለው ይገባሉ፣ የቀን ሰራተኛ መስለው ይገባሉ። ከገቡ በኋላ ግን ያን ማህበረሰብ እንዳይኖር በማኒፌስቷቸው የቀረጹትን ማህበረሰብ ለማጥፋት ነው የሚሰማሩት እነዚህ ሰዎች። ስለዚህ ይሄን ከጸጥታው አካል ጋር ሆነን፣ ከፖሊሱ፣ ከልዩ ኃይሉ ጋር፣ ከምንሻው፣ ከአካባቢው ገበሬ ጋር ሆነን እኛም ራሳችን ለመስዋዕት ተዘጋጅተን ህዝባችን መጠበቅ አለብን። ታሪካዊ ግዛቶቻችን በጀግኖቻችን ደም አስመልሰናል። ከዚህ በኋላ ማንም ሰው ጣልቃ ገብቶ ሊያዝለት አንፈቅድም፣ ሊያዝበት አንፈቅድም። መንግስት እንደ መንግስት የራሱን አቋም ይናገር። እኛ ግን እንደ ራሳችን ከመንግስት ጋር መጋጨት ሳይሆን በራሳችን balance፣ በራሳችን አቋም፣ በህዝባችን ፍላጎትና በህዝባችን አንድነት እቅድና ፕላን ነድፈን መራመድ፣ ማቸነፍ፣ መታገል አለብን። ስለዚህ ይህን ለማለት ፈልጌ ነው የመጣሁት። በስደተኞች በኩል እንዳልኳችሁ አሁንም ስደተኞች በቀን ሰራተኛ ምክንያት ሴቶች ሴት መስለው፣ ወንዶች ምስኪን መስለው፣ ሴቶች የቀን ሰራተኛ መስለው በየጊዜው እየገቡ ነው ያለው። ለምሳሌ እንደሰማሁት መረጃ ከሆነ ሱዳን ከ2000 በላይ ከነበሩት ስደተኞች ምንም የለም አሉ። ምክንያቱም ወደ ኢትዮጵያ ሰርገው ገብተዋል። በአዲስ አበባ ይገባሉ፣ በመተማ ይገባሉ፣ በቋራ ይገባሉ፣ በቤንሻንጉል ይገባሉ፣ በአውደራፊ ይገባሉ፣ በሁመራ ይገባሉ፣ በአምዲያት ይገባሉ፣ በበረከት ኑሪ ይገባሉ። የማይገቡበት ፍጥረት የለም። ምክንያቱም ተስፋ ቆርጠዋል። ማጣት የማይፈልጉትን ነገር አጥተዋል። ጥቅማቸውን አጥተዋል። 27 ዓመት ተጠቅመው ነበር። ዘመናዊ መኪና፣ ዘመናዊ ቤት፣ ዘመናዊ መንገድ፣ ዘመናዊ የእርሻ ልማት። አማራው እየተቀጠቀጠ፣ አማራው እያለቀሰ፣ አማራው ከራሱ ርስት ላይ ተፈናቅሎ የቀን ሰራተኛ ሆኖ እነሱ ከራሱ ከአማራው ርስት ላይ ባለሀብት ሁነው፣ ባለመኪና ሁነው፣ ባለቤት ሁነው፣ ዘመናዊ ነዋሪ ሁነው፣ ዘመናዊ ዩኒቨርሲቲ ልጆቻችን እያስተማሩ አማራው ግን ከራሱ ርስት ላይ የቀን ሰራተኛ ሆነው ሲያሰሩት ነበር። መጨረሻ ላይ ደግሞ ገለው ጨፍጭፈውት ሄዱ። እነዚህ ወደዚህ ቦታ ተመልሰው ይመጣሉ ማለት ዘበት ነው። ስለዚህ በዚህ ጉዳይ ጠንክረን መስራት አለብን። እያንዳንዳችን የአቅማችን እንስራ ጎበዝ። የአቅማችን ከሰራን እናቸንፋለን። ያለ አቅማችን እንስራ፣ ያለ አቅማችን እናስተማር ካልነ ግን ያለ አቅማችን የምናስተምረው ነገር ከኛ የሚቀበለው ሰውም ራሱ ተሸናፊ ነው የሚሆን። ምክንያቱም የማናውቀውን የማንችለውን የምናስተምርና የምናውቀውን መረጃ እንስጥ። ፖለቲከኞች አሉ፣ ፖለቲከኞች ይተንትኑ። እኛ የአቅማችን ከመረጃ በጎደሉ በ share ና በ comment ሀሳቦችን እያመነጨን አብረን እንስራ። ይሄ ለማለት ፈልጌ የመጣው በወልቃይት፣ በሁመራ፣ በባህከር፣ በዳንሻ፣ በማይካድራ፣ በምድረገነት፣ በንጉዲ፣ በበረከት ኑሪ፣ በአሴራ የተሰለፈ ወሮበላ የአጥፊ ቡድን ሁለተኛ ገብቶ የአማራን ሕዝብ ለመጨፍጨፍ የጎንደርን ሕዝብ እንደገና ወደ ስቅይት ለማምጣት የተሰማራ ቡድን ስላለ ነው፣ መረጃው ስለደረሰን ነው። ለሱዳን ወታደሮች ቀላል ገንዘብ እየሰጡ መኪና ያዘርፋሉ፣ ንብረት ያዘርፋሉ። የሱዳን ወታደር ገንዘብ ከሰጡት በጣም የዋህ ናቸው። በጣም የዋህ ናቸው ሲበዛ። ገንዘብ ከሰጧቸው የሚፈልጉት ነገር አድርገው መሄድ ይችላሉ። ስለዚህ ጥንቃቄ የተሞላበት እንቅስቃሴ እንንቀሳቀስ። በመንግስት በኩል በውጭ ጉዳይ ሚኒስቴሩ አማካኝነትም ሆነ በመንግስት በኩልም ሆነ በኢትዮጵያና በሱዳን ደንበር ዘመናዊ ጥበቃዎች ተቋቁመው እንዲጠበቁ፣ ህወሓት ሰርገው እንዳይገቡ፣ ጁንታዎች ሰርገው እንዳይገቡ፣ አማርኛ ይናገራሉ፣ አረበኛ ይናገራሉ፣ በሚፈልጉት ቋንቋ ተናግረው ህዝብን ለማሸማቀቅና የመንግስትን መዋቅር ለመበተን 24 ሰዓት የሚሰሩ እንዳሉ መረጃው ስለደረሰን ነው። ጠንክረን መስራት አለብን ሁላችን። ስለዚህ ሁላችን አዎ ትክክል አቤላው ከመጠላለፍ መውጣት አለብን። ስለዚህ ይሄን ጠንክረን ከሰራን አሸናፊ እንሆናለን። በሌላ በኩል አማርኛ ተናጋሪ ጁንታዎች በባህር ዳር በአዲስ አበባ አሉ። ለምሳሌ ዛሬ አዲሱ ጌታሁን የሚባል አንድ ቆሻሻ ከካም አለ እና ሀብታሙ አያሌው እነ ቶማስ የሚባሉ 24 ሰዓት ሲጽፉ ነበር። ድሮ ምን ሲሉ ነበር? ቶማስ አሁን እኔ በሰፈር ምናምን የማምን ሰው አይደለሁም። ቶማስ ለምሳሌ ጎንደሬን ይሉታል፣ እኔ አላውቀውም። ግን ቶማስን በጎንደሬነቱ አይደለም የምትወው፣ በዓላማውና በአቋሙ ግን አልለቀውም። ሀብታሙ አያሌውን እና ሀብታሙ አያሌውን ሰሞኑ ምን እያሉ እነ ቶማስ ምን እያሉ ነው? ከብአዴን ጋር አብረን እንሄዳለን ከናገኘው ጋር ከነመላኩ ጋር ከነላቅ ጋር ከነደመቅ ጋር ይላሉ። ድግም ትናንት የተደረገችውን ሰኔ 15ን ይዘው ለመምጣት 24 ሰዓት የሚሰራ የህወሓትን አጀንዳ ይዘው አማርኛ ተናጋሪ የተሰማራል። ይህን መልዕክት ደግሞ ለብአዴን አመራሮች፣ ለብልጽግና አመራሮች አድርሱልኝ። መቼም ከጀሯቸው ይደርሳል። በእነሱ ጀሮ እንኳን ባይደርስ ከደጋፊዎቻቸውና ከአማካሪያቸው ሊደርስ ስለሚችል እችን መልእክት አድርሱልኝ። እነ ሀብታሙ አያሌው የሚጽፉትን እነ ቶማስ ልጇ የሚጽፉትን መልእክት screenshot አድርጋችሁ ስጡልን፣ አድርሱልን። ድግም ሌላ ግድያ ለማሰማራት ከእናንተ ጎን እንቆማለን ብለው ከናገኘው ከነሲሳይ ዳምጤ ከነደመቀ ከነላቀ ጋር አብረንን እያሉ እየጻፉ እያየን ነው። እና ሀብታሙ አያሌው ግን ትናንትና ለናገኘው የሚስሏቸው ነበር፣ በሽተኛ ናቸው እያሉ ቪዲዮ ሲሰሩባቸው ነበር። እነ ቶማስ ጀጃው መረሸን አለባቸው እያሉ ሲናገሩ ነበር ለናገኘው። ዛሬ ግን እነ ቶማስ ከናገኘው ጎን ነን ብለው መጥተው ቆመዋል። አዲሱ ጌታው የሚባል ቆሻሻ በሰሊጥ መሬት የተጣሉ ናቸው። የአማራ ሕዝብ በወልቃይት አልተገደለም። ከጉራ ፈርዳና ኦሮሚያ ክልል ከተገደለው ሕዝብ አያክልም። የሚበልጠው ያ ነው። ሁመራ ላይ ሰው አልተገደለም፣ ማይካድራ ላይ ሰው አልተገደለም እያለን ነው። እንደነዚህ አይነት ህወሓቶች ናቸው ከኪሳችን አድርገን እስከዛሬ አብረናቸው ስንታገል ነበር። አማርኛ ተናጋሪ ሆነው የበረከት ቅጥረኞች፣ የበረከት ሎሌዎች፣ የአብን ደጋፊዎች እያልና ሁላችን ስንጫጫ ነበር። ይሄን ነው።
ስለዚህ በእነ አዲሱ ጌታሁን የሚዘመተው፣ በእነ ቶማስ ጃው የሚዘመተው፣ በእነ ሀብታሙ አያሌው የሚዘመተው ዘመቻ ትናንት ያጠናቸውን ወገኖቻችን ዛሬ ደግሞ የቀሩትን ለማሳጣት ተዘጋጅቶ መጥተዋል። ትናንት ምን ነበር የተደረገው? ትናንት ምን ነው የተደረገው? ህገ መንግስት መሻሻል አለበት ሲሉ እነ ዶክተር አምባቸው በእነ ምግባሩ አማካይነት ተጽዕኖ ሲፈጠር፣ ፋኖ ሲደራጅ፣ ልዩ ኃይል ሲታጠቅ፣ የአማራ ግዛቶች የአማራ ህዝብ ጥያቄ መሆን አለባቸው ተብሎ በፓርላማ ሲጠየቅ፣ ህገ መንግስት መሻሻል አለበት ተብሎ ሲጠየቅ፣ ከኦሮሞ ጋር ያለው እርቅ መታረቅ አለብን፣ ከትግራይ ህዝብ ጋር ያለውም በልዩነት ተስማምተን በማያስማማን ግዛቶች መመለስ አለበት ብለው እንቅስቃሴ ስንጀምር አይደለም እንዴ አማርኛ ተናጋሪ መስለው ከጀርባ የራሳችን ወገኖች ያስገደሏቸው ያስጨፈጨፏቸው እነዚህ እኮ ናቸው። ሌላ ምንም ልዩነት የለውም እኮ። ዛሬ ደግሞ እነ ሀብታሙ አያሌውና እነ ቶማስ ከናገኘው ጎን ነን ሲሉ ማን አባ ይሰማሃል? የትናንትናውን ይቅርታ ሳትጠይቅ፣ የትናንትናውን ዋጋ ሳትከፍል፣ ለህግ ሳትቀርብ፣ ተሳስራል ሳትል፣ መረጃውን ሳታቀርብ፣ ገዳይና አስገዳይን ሳታጋልጥ፣ ከማን ጋር ሆነ ስታሳድን እንደነበር እያወቅነ ተሸፋፍነ መተህ የአማራን ትግል እንመራዋለን ማለት አይቻልም። በተለይ ሀብታሙ አያሌው የሚባል በቀቀና ህወሓት ሲያንኮላቸው የነበር፣ ሃይላንድ ውሃ ሲያንጠለጥልበት የነበር ከብልቱ ላይ ሀብታሙ አያሌው ካገኘው ጎን ነኝ አለ። ትናንት ግን ላገኘው ምን ብሎታል? አገኘው የሚባለው በሽተኛ ነው፣ አንድ ቀን እውነት የማወራ ሰው ብሎ ከ15 ቀን በፊት ነው live የሰራበት። ምንድን ነው live ን የሰራበት መልእክት አለው እዚህ ላይ። ያን live የሰራበት አገኘው ርዕሰ መስተዳደር ሊሆን ነው ተብሎ ስለሰማ፣ በጌቶቹ አጀንዳ ስለሚሰጠው፣ በነላቅ አማካኝነት አጀንዳ ስለሚሰጠው፣ በእነ አዲሱ ጌታሁን በነዘመነ አጀንዳ ስለሚሰጠው፣ በአጃቢዎቹ አጀንዳ ስለሚሰጠው አገኘው በሽተኛ ነው ብሎ live ሳይቀር ሚዲያ ላይ ሰራበት። ልክ አሁን ከተመረጠ በኋላና ሁኔታዎች ሲመቻቹ፣ ሁኔታዎች ሲስተካከሉ ደግሞ በአሸናፊነት ሲሄድ፣ ያገኘው team ሲያቸንፍ፣ የተመስገን team ሲያቸንፍ ደግሞ ከእነሱ ጎን ነን አሉ። መሄጃ የላቸውማ፣ መጠጊያ የላቸውማ። ስለዚህ እና ሀብታሙ አያሌውና እነ ቶማስ ዋጋ ሳይከፍሉ በቀጥታ ወደ ትግል እንገባለን ብለው ከመጡ ለአመራሮች የምትነግሩልን ከአንጀታቸው አይደለም የቀረቧችሁ፣ ሊያስገድሏችሁ ነው። ነገ ከጀርባ ጌታቸው አሰፋን ይዘው ሊመጡ ነው። ከጀርባ የጁንታን አጀንዳ ይዘው መጥተው ሊያስገድሉ ነው። አማርኛ እየተናገሩ ያለፈው ይበቃል፣ ጥበቃን አስጠብቅ፣ ህግን አስከብር፣ ወታደርን አስታጥቅ፣ በጀመራችሁት ትግል እናንተ ብቻ በጀመራችሁት ታገሉ ብላችሁ ምከሯቸው። አይደለም የአንቺውና የእነሱ ይለያያል እኮ። እኛ እኮ ምንጊዜም እኮ ጥሩ ሲሰሩ እንደግፋለን፣ መጥፎ ሲሰሩም እንተቻለን እኮ። ግን ትናንት ስትዩ የነበረውን አጀንዳ አውጥተሽ ሳትናገሪ ዛሬ ከጎናችሁ ነኝ ካልሽ ትናንት ከገዳይ ጎን የነበር ነው እና ሀብታሙ አያሌው ምን ነው ሲሉ የነበር? እንደ ሀብታሙ አያሌው እኮ የነ ዶክተር አምባቸውን ገዳይ የዘመናችን ጀግና ነው እያለ ትናንት የጻፈ እኮ ነው። እነ ቶማስ ጃው እኮ የእኛ ጀግና እያሉ ትናንት የጻፉ እኮ ናቸው። እኛ ደግሞ ገዳይን ጀግና ከሚል ጋር ሆነን አይደለም ለውጥ ያመጣ ነው። ገዳይን ከሚያረክስ ጋር፣ ገዳይን ገዳይ ነው ከሚል ጋር፣ ገዳይን ከሃዲ ነው ከሚል ጋር፣ ከገዳይ ጎን አንቆምም፣ ገዳይ ከሃዲ ነው፣ ከከሃዲ ጋር አብረን አንቆምም ካለ ሰው ጋር ቁመን ነው ያሸነፍነው። እውነት ይዘን ከአቶ ተመስገን ጋር፣ ከአቶ አገኘው ጋር፣ ከዶክተር አብይ ጋር ቁመን ነው ያሸነፍነው እንጂ ከሀብታሙ አያሌው ጋር፣ ከላቀ ጋር፣ ከደመቀ ጋር ቁመን አይደለም። እውነት መነገር አለበት። ከዚህ ላይ ደመቀ ብአዴን ነው፣ ላቀ ብአዴን ነው፣ አገኘው ብአዴን ነው ልትለይ አትችልም። ልዩነቱን ስለምናውቅ ነው። ልዩነቱን ስለምናውቀው ነው። ትናንት ከማን ጎን እንደነበሩ ዛሬ ከማን ጎን እንዳሉ ስለምናውቅ ነው። ስለዚህ ከዶክተር አብይ ጎን ይህ የቆምነው የዶክተር አብይ አቋም ኢትዮጵያዊነት ነው፣ ሕግ የማስከበር ስራ ነው። በመካከል ላይ ከሴራው የለበትም። እንደ ዶክተር አምባቸው ግድያ የለበት፣ እናንተ ከምታሴሩት ሴራ የለበትም። እሱ ሴራውን ያሴረው ማን እንደሆን ትናንት ዶክተር አብይ ፓርላማ ላይ ሲናገር ሰምታችሁታል። ይሄን ሴራ የሚያውቅ ወሮበላ ቡድን ዛሬ ደግሞ ከናገኘው ጎን ቆማለሁ ሲል ሀብታሙ አያሌው፣ ኤርሚያስ ወይም ቶማስ ጀጃው፣ አዲሱ ጌታሁን ወዘተ እነዚህ ካገኘው ጎን ሲቆሙ አገኘውን ለማስገደል፣ ሲሳይን ለማስገደል፣ ይሄ ግልጽ ነው። ሀብታሙ አያሌው ትናንት መላኩ አያሌው መላኩ ማን ነው? ቆይ አንዴ ይሄን ሰው block ላድርገውና ልመለስ። ትናንት ሀብታሙ አያሌው ፓርላማ ስብሰባ ከመደረጉ በፊት ከወር በፊት ይመስለኛል እንትንን ማን ነው የደራና የሸዋን አዲስ አበባን ለኦሮሞ ለመስጠት ሲባል ወልቃይትን እንሰጣለን ወይም ደግሞ እኛን የምክትሉን ቦታ ከሰጣችሁን አዲስ አበባን እንሰጣችኋለን ብለው አሉ ብሎ የተናገርከው ነው ሀብታሙ ማለት። ይህን ያለው እንግዲህ ለማን ነው? መላኩ አለበልን ነው? አገኘውን ነው? ሌላ ማን አለ? ይሄን የጥፋት ዘመቻ ሲዘምቱባቸው የነበር በምክትሉ ቦታ ሌላ ሰው እንዳይሆን፣ በርዕሰ መስተዳደሩ ሌላ ሰው እንዳይሆን በእናገኘው ላይ የነበረው የጥላቻ ዘመቻ ሲዘምት የነበር በእነ ሀብታሙ አያሌውና በመንጋዎች በሚመጣው አጀንዳ ነበር። ደሴታይም ደብረ ብርሃን ታይም ወዘተ ወዘተ አሉ። ሌሎችም የህወሓት ቅጥረኞች አሉ። በእነዚህ ሲዘመት የነበረው ነበር። በእነ ሀብታሙ አያሌው ወጥተው እየተነገሩ ሚዲያ ላይ ሲያሳዳቸው የነበር። ዛሬ ሁሉም ነገር ሲስተካከል ከናገኘው ጎንነን ብትል ማን አባ ይሰማሃል? እከካም ቅጥረኛ ማን ይሰማሃል? ሲተኩስ በማንካ ሲበርድ በእጅ የሚባል ትግል የለም። የመኖርና ያለመኖር ትግል ነው የታገልነው። ብዙ ወንድሞቻችን ተገብረውበታል። ብዙ አጥንት ተከስሶበታል። ብዙ ደም ፈሶበታል ብለን የምንናገረው እኮ የውሸት አይደለም እኮ፣ ታሪክ ምስክር ስለሆነ ነው። ትናንት ምን ስታደርጉ እንደነበር እና ሀብታሙ አያሌው እና ኤርሚያስ ምን ስታደርጉ እንደነበር፣ እና አዲስ ጌታ ምን ስታደርጉ እንደነበር፣ እነ ማናት ደግሞ የምትባል ደግሞ እንትና ማን ነው የሆነሽ መምህር ደግሞ አለች፣ ማን የምትባል ደግሞ አለች። አንዴ ዝም ብላ ቀልቧን የማታ ደግሞ አለች። ዶክተር አብይ ከህወሓት ጋር አይገዳደልም ህወሓት ይወደዋል እያለች መስከረም አበራ የምትባል ደግሞ አለች። አንዴ ዝም ብላ ቅብጥ ያለች ደግሞ ፈንጠራ ነገር ደግሞ እሷ አሁን ሆን ብላ የነ አገኘው ጥላቻ ያለባት ብአዴንን የምትሳደብ መስላ ግን ደግሞ ለይታ የምትሳደብ ከሃዲ ናት። መስከረም አበራ የምትባል ደግሞ እነዚህ ናቸው እንግዲህ ለአማራ እንታገላለን የሚሉት። ስለዚህ መታገል ካለባችሁ በስነ ልቦና ተመካከራችሁ ታገሉ። አሁንም አደራ የምፈልገው መናገር የምፈልገው እነ አቶ ተመስገን ጥሩነህን፣ እነ አቶ አገኘሁ ተሻገርን፣ እነ አቶ መላኩ አለበልን መርጦ በላዎችን ተጠንቀቋቸው። የሚወዷችሁ እንዳይመስላችሁ፣ የሚያመሰግኗችሁ እየወደዷችሁ አይደለም፣ ሊያስገድሏችሁ ነው። ሌላ ሴራ ሊያሰሩ ነው። በጉርብ ገንዘብ እየተዋጣ ነው። ሚዲያ ላይ ገንዘብ እየተዋጣ ነው። በፋኖ ስም ገንዘብ እየተነገደ ነው። በልዩ ኃይል ስም ገንዘብ እየተነገደ ነው። ዲያስፖራው ገንዘብ አዋጥቶ በአማራ ስም ድግም የግድያ ሙከራ ለማስገደል 24 ሰዓት የሚሰሩ እነማን ናቸው? ታውቋቸዋላችሁ። ትናንትም ነበሩ፣ ዛሬም አሉ። ትናንትም ሲገሉን አማራ አማራ ብለው ነው። ዛሬም ደግሞ ብአዴን ብአዴን ብለው ለመግደል የተሰማሩ አሉ። ይሄን እንግዲህ ለሚመለከተው ሁሉ መልእክት አድርሱልኝ ለማለት ፈልጌ ነው። መግባት የምትፈልጉ አንድ ቁጥር አሳዩኝ። ምናልባት እሺ ካላችሁ ሀሳብ ትሰጣላችሁ። በእኔ በኩል የነበረኝ ሀሳብ ነው። በሌላ በኩል እንግዲህ ቅድም እንዳልኳችሁ ዶክተር አብይ ሰሞኑን የተናገረውን ንግግር በወልቃይት ጉዳይ ይሄን አስተያየት ሰጠ፣ በራያ ጉዳይ ይሄን አስተያየት ሰጠ ምናምን እየተባለ አንዳንድ ሀሳቦች ሲነሱ አይተናል። እና በእኛ በኩል ደግሞ ያለን እይታ ዶክተር አብይ እንደ መንግስት መናገር ይችላል። እኛ ግን እንደ ግለሰብ እንደ አንድ የአካባቢ ተወላጅ ወርደን መስራት አለብን። ኮሎኔል ደመቀ ተናግሮታል። ሰተን ሳይሆን የምንጨቃጨቅ ይዘን ነው ምንማጎት። መርታት ካለብን ምንረታው በታሪክ የተደገፈ በፖለቲካ ብልጫ በሚፈልገው መቶ ሰው መርታት ይችላል። ከዛ ባሻገር ግን በማጭበርበር የተወሰደውን በማጭበርበር የሚሰጥ መንግስት የለም። መንግስትም የሁላችን ነዋ፣ የማንም ብቻው አይደለም። ስለዚህ በዚህ ደረጃ ጠንክረን ከሰራ ነው አሸናፊ የምንሆነው። አደራ ብዬ መናገር የምፈልገው አደራ አደራ ጥበቃዎቻችን፣ መከላከያዎቻችን፣ ልዩ ኃይሎቻችን፣ ምንሻዎቻችን፣ ጠረሽምቆቻችን፣ ገበሬዎቻችን አደራ ዳር ደንበሩን ጠብቁልን። መከላከያ ሰራዊት ከምንም በላይ መመስገን የሚገባው ትልቅ ተቋም ነው ያለን።
ቆይ ሳሙኤል ካለ አስገባ። ትልቅ ተቋም ነው ያለን። አሁንም ነገ ለምንሰራው ስራ ይህን ስራ ነው ጠንክረን መስራት ያለብን። ልኬልሃለሁ ሳሙኤል፣ እሺ ካለህ ወይም ደግሞ ካላስወጡ።
ጤና ይስጥልን። እንግዲህ
ይሰማሃል?
ለእኔ ይሰማል አይሰማም?
ኧረ ይሰማሃል። ዛሬ እንዴት ነህ?
አዎ እንግዲህ እስከሚያስወጡኝ ጧጧ አድርጌ ልውጣልህ። ሌላ ሰውም ካለ እንዴት ናችሁ?
ቀጥል አንበሳ።
ሰላም እላለሁ። ለማንኛውም ጓደኛዬን እኮ ጠበጠብከው የመጨረሻ በቃ።
ሰላም
እንዴት ነው ሀገር ደህና ነው?
አለን እንግዲህ ምንም አይደለም ወንድም አለ።
በጣም ጥሩ። አይ እኔ ስለ ሳምሪዎች የተወሰነ ነገር ማለት ፈልጌ ነው ሳምዬ። ምክንያቱም ህብረተሰቡ ማወቅ ያለበት ነገር አለ። አሁን በጣም እያምታቱነ ነው። በተለይ የጁንታው ተላላኪዎች፣ ጁንታው በጣም ብዙ ጠበቃ አለው by the way። አንደኛ እነዚህ የትግራይ ተቃዋሚ ነን የሚሉት ሁሉ በሙሉ ሲገለበጡ ሲፋቁ ጁንታ ናቸው። በተለይ ለአማራው ያላቸው ጥላቻ በደንብ መታወቅ መቻል አለበት። እኔ ሰሞኑን በጣም ያመመኝ ነገር ልንገርህ። አሁን ይሄ የማነ ንጉሴ የሚባል አንድ ዝተት ሀለሆድ ሌላ ማወቅ አለ አንድ አዛባ እሱ የሚገርምህ በጣም እየታገለን ያለ እኛን ነው።
በርገሩ
ሌላ ምንም ትግል የለውም። እየታገለ ያለ ስራውን ፈቶ ሌትም ቀንም እንቅልፍ ሳይተኛ እኛ ጋር ነው እየታገለ ያለ። አሁን ምን ማድረግ አለብን ነው። እኛ ዋናው ስራችን መሬት ላይ ነው። መሬት የወረደ ስራ ትኩረት ሰጠን መስራት አለብን ሌት ተቀን ያ ነው። ምክንያቱም ርስት ለባለቤቱ የሚለው ጥቅምት 24 ተዘግቷል። እኛ እንደነሱ 24 ሰዓት ስለ ወልቃይት የደከምንበት ጊዜ አለ። የምታስታውስ ነው ሳምዬ። Profile ኣችን ስንቀይር ለተለያዩ ነገሮች ዘመቻዎችን ስለ ወልቃይት ስናደርግ ወልቃይትና ራያን ትኩረት እንዲያደርግ የበኩላችን ሁላችንም ተወጥተናል፣ አቅማችን የሚፈቅደውን። ስለዚህ ያ positive ነው ማለት አማራ ሰላማዊ ነው፣ ሁሉ ነገር በሰላም እንዲፈታ ስለምንፈልግ እኛ አባቶቻችን ልጅ የምንችለው ሁሉ በሰላማዊ መንገድ አንድም ሰው ህይወቱ ያለ ምክንያት እንዳይጠፋ በሚል የምናደርገውን ሁሉ አድርገናል። በጣም የሚገርመው ግን ሰሞኑን ይሄ ጁንታውና ይሄ ብልጽግና ተወካዮች ነን የሚሉ የትግራይ ተወላጆች፣ ይሄ ፈንቅል ነን የሚሉት ሌሎችም የነሱ ደጋፊዎች አሉ። አማራ ጠል ስነ ልቦናቸው ሲፋቅ ኦነግ የሆኑ በብልጽግና አመራርነት ተቀምጠው ዛሬ ጥላቻቸውን በገሃድ በግልጽ እያንጸባረቁ ያሉ አሉ። ትናንትናም ደግሞ አማራውን በጉራ ፈርዳ ሲያስገድሉ የነበሩ ከነሽፈራው ሽጉጤ ጋር ሆነው በጀምላ አማራውን በሄደበት እንዲገደል ሲያደርጉት የነበሩት ደግሞ እንደነ ሬድዋን ሁሴን እና ሌሎችም አሉ። እነ ሽፈራው ሽጉጤም አሉ በአምባሳደርነቱ ነው። መሬት ላይ አሁን ኔትወርክ አላቸው፣ ያ ይሰራል። የሚገርመው ግን አንድ ነገር ያላወቁት ነገር አለ። እንደኔ እነዚህ ሰዎች እየቀለዱ ያሉት አሁን ጁንታው ግልገሉ ጁንታ የማነ ካለው በጣም እኔ ያመመኝ ነገር ሳምዬ የጅምላ መቃብሮች አሁን ሁመራ አካባቢ እንዳየኸው አንተም ፖስተኸው አይቼዋለሁኝ። ከ70 በላይ አንተ share ያረከውን ይሁን የፖስተከውን ያየው ከ70 በላይ ጅምላ መቃብሮች ተገኝተዋል። እነዚህ live ሰርቶ ከትናንት ወዲያ live ሰርቶ ትግሬዎች ናቸው አማሮች አይደሉም ብሎ live ሰራ። አስብ እንግዲህ አስከሬንን ህወሓት ገሎ በጀምላ የቀበረውን እሱ ደግሞ ማንነታችን ነጠቀው። እንግዲህ የአስከሬን ነጠቃ ማለት ነው። የተገደሉት አማሮች ሳይሆኑ የትግራይ ተወላጆች ትግረኛ ቋንቋ ተናጋሪዎች ናቸው ብሏል ይሄ ልጅ። አሁን ይሄን እኔ በቀላሉ አናየውም። በተደጋጋሚ በ comment እኔ ጋር በጣም እንመላለሳለን፣ ግን በቀላሉ እንደማናየው ነው ማወቅ ያለባቸው ነገር። አብረን ለመኖር ብለን እኛ ማይካድራ ላይ በሺህ የሚቆጠሩ አማሮች በጀምላ ሳምሪ በተባለው ነፍሰ ገዳይ ተገሎ ወደ ሱዳን እንዲሻገሩ ገዳዮች ሲያደርግ ህወሓት መንገዶችን አመቻችቶ ይሄን እኛ ጠንቅቀን እናውቃለን። ነገር ግን የበቀል እርምጃ እንዲወሰድ ህወሓት የፈለገችው ትግራይ ማለት የትግረኛ ቋንቋ ተናጋሪዎች ጎንደር፣ ባህር ዳር፣ ማርቆስ፣ ወልዲያ የሚኖሩ የትግራይ ተወላጆች እንዲገደሉ ነው። አማራ ግን አርቆ አሳቢ ነው። አማራ ከማንኛውም ማህበረሰብ ጋር አብሮ መኖር፣ መውለድ፣ መዋለድን ባህሉ አድርጎ የያዘ ማህበረሰብ ነው። የበቀል እርምጃን አያምንም። በዚህ አይደለም የሚወሰነው እሱ። ስለዚህ አንድም የትግራይ ተወላጅ ጉዳት ሳይደርስበት ቀርቷል። ይሄ ህወሓትን ኪሳራ ውስጥ የከተተ ነው። እኛ ግን አላመነ ብሎ አይደለም። ያንተና የኔ ወንድሞች ሙተው ደም መመለስ ለኛ አዲስ ባህላችን አይደለም። እንኳንስ ወንድምክን የገደለውን የዘመድክን ዘመድ የገደለው ስታየው ደሙን እመልሰዋለሁ ትላለህ። ስለዚህ እንዲያው እነሱ ግን ያልተረዱት ነገር አለ። በጣም እኔ አሁን ስለ ወልቃይት ማወቅ ያለባቸው ጁንታውም ሆነ ሌላው ማህበረሰብ እኛ የምንጠይቀው ለሞቱት ወንድሞቻችን ላለፉት 30 ዓመታት ላጠፉት ነፍስ የትግራይ ተወላጆች በተለይ ድርጅት ነን የሚሉ እነ ግልገሉ ጁንታ፣ የብልጽግና ጽሕፈት ቤት፣ አረና የሚባሉት የአማራውን ማህበረሰብ በተለይ እዛ ወልቃይት አካባቢ ተወልዶ በጀምላ የተረሸነው፣ ራያ አካባቢ በጀምላ ሲረሽኑት ሲያሰቃዩት የኖረው ማህበረሰብ በይፋ ይቅርታ ሊጠይቁት ይገባል። እኛ አሁን የርስት የምናምን ጥየቃ አይደለም። የርስት ጥየቃው ፋይሉ ተዘግቷል፣ ተመልሷል። ጥቅምት 4 አብረን እንድንኖር ከፈለጉ፣ በጋራ መኖር ከፈለጉ፣ አብረን ትናንትና የነበረውን ቁስላችን ማከም የሚችሉት እንደ ድርጅት ህዝባቸውንም ይዘው በይፋ በሚዲያ የአማራን ህዝብ ይቅርታ እንጠይቃለን። ርስቱም የተወሰደበት እኛ ሳንሆን ይሄ የጁንታ የገዳዩ ቡድን ነው የወሰደው። ያንም ያደረገው ለራሱ ሀብት ማፍሪያ ብሎ ነው። እኛ አልተጠቀም፣ የትግራይ ህዝብ የተጠቀመው የለም ብለው በይፋ ይቅርታ እንዲጠይቁን እንጠይቃለን። ለሞቱት ወንድሞቻችን ደግሞ ከገዳዮች በፍርድ በህግ ጥላ ስር ሁነው እንዲጠየቁ ጥያቄያችን ይቀጥላል። ይሄን ነው ማወቅ ያለባቸው። እኛ በማይካድራ በጀምላ የተረሸነው ከ1000 በላይ አማሮች አላመነ ብሎ አይደለም። ለዚህም የበቀል እርምጃ ማነሳሳት ጠፍቶና አይደለም። ነገር ግን በቀል ለማንም እንደማይጠቅም ስለምናውቅ ብቻ ነው። እነሱ ግን ይሄን ሊረዱን ይገባል። እነ የማነና ሌሎች የትግራይ ተወላጆች በድርጅት ስም የታቀፉ እኛ የምንጠይቃቸው አሁን በስርዓት ይሄንን በጥንቃቄ ቢያዩት ይገባል። በጣም እየቀለዱ ነው። የአማራ ልዩ ኃይል ከአፋር ልዩ ኃይል ጎልቶ ታይቷል እያሉ እነ ስውል የሚባል የብልጽግና ምናምን ፓርቲ የሚባል እየተናገሩ ነው። የአማራ ልዩ ኃይል እነሱ ብልጽግና ነኝ የሚለውን አብይ አህመድንም እነሱንም ሌላውን አገር እየመራሁ ነው የሚለውን ነፃ ያወጣ ነው። ይሄ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፋኖ እነሱ ነፃ ባወጡት ወንበር ላይ ተቀምጦ ዛሬ በእኛ ሞራል ላይ መረማመድ ይሄ ዋጋ ያስከፍላል። ይሄን ጠንቅቀው ማወቅ መቻል በጣም፣ ምክንያቱም ሰሞኑን በግልጽ ያ ትልቁ ጁንታ መቀሌ ያለው ሲሽመደመድ አዲስ አበባ ያሉት ግልገል ጁንታዎች እነዚህ ከፍተኛ ዘመቻ ዘምተውብናል በእኛ ላይ። እዛ ውጭ አንተ ያልከውን ነገር ማለት እፈልጋለሁ ሳምዬ። ከሱዳን አካባቢ ያሉት ሰዎች እንዲመጡ ከፍተኛ ስራ ተጀምሯል። ከጠቅላይ ሚኒስቴሩ ጀምሮ ዛሬም ፌስቡኩ ላይ ጽፏል። እነሱን የመመለስም ሆነ መንገዶችን የመስራት infrastructure ህወሓት የደመሰሳቸውን ይስራ የፌዴራል መንግስት። We don't have any issue። እኛ እስካሁኑ ድረስ ከትግራይ ህዝብ ጋር ችግር የለብንም እያልን ነው። ችግር የሚኖርብን ከተከዜ ማዶ እመጣለሁ የሚል ካለ ነው። ያን ጊዜ ግን ኢትዮጵያ የመኖር ያለመኖር፣ የመቀጠል ያለመቀጠል ህልውናዋ የሚመሰረተው ያን ጊዜ ሊሆን ይችላል። ስለዚህ እኛ የምንጠይቀው ይቅርታ ይጠይቁን። ምክንያቱም በሺህ የሚቆጠር 500,000 በላይ የሚሆን የወልቃይት አማሮች መድረሻቸው አልታወቀም። ህይወታቸው የጠፋ አለ፣ ያሉበት ያልታወቀ አለ፣ የተፈናቀሉ አሉ። እነዚህን 500,000 ማለት እንዲያው ግማሽ ሚሊየን አንድ ሀገር ነው። ለሌላው ሀገር የአንድ ሀገር ግማሽ ህዝብ ማለት ነው። በጣም ትንንሽ ሀገሮች 1 ሚሊዮን 2 ሚሊዮን ህዝብ ያላቸው አሉ። ስለዚህ ይሄንን ህዝብ አጥፍቶ በሰላም እኛ እንኑር እያልን እየለመነ ሁለተኛ በቁስላችን ላይ እንጨት ለመክተት የሚያደርጉትን ነገር ግን እኛ በዝምታ ማየት የለብንም። ዝም ብለንም አናልፈውም። አሁን ሳምሪ ላይ እነሱ እያሉ ያሉ ንጹሃን ናቸው የሄዱት እነዚህ ነው፣ በሰፌድ ምናምን ነገር ይዘው በጎማ ፊታቸውን ሸፍነው እነዚህን አርሶ አደር ነው ሳምሪ የሚሏቸው እያሉ ይፖስታሉ። እነ የማነ we didn't say that። ከሄደው ውስጥ 95% ነፍሰ ገዳይ ነው ሳምሪ የሚባለው። 5% ተናርቶ ሄደ። የወልቃይት አማራም እኮ አለ በስህተት ሂዶ ሶስት አማራ እኮ እዛ የተገደላለ የዓይን እማኞች እኮ መጠው እንግዲህ በኢቲቪ ሲናገሩ አይተናል። ስለዚህ ሁሉንም 100% አላልንም እኛ። ከሄደው ውስጥ ግን በእርግጠኝነት መናገር የሚቻለው 95% ነፍሰ ገዳይ ነው። ነፍሰ ገዳይ እንኳንስ በሁመራ አድርጎ በዚያ መጦ ሊገባ ልንገርህ፣ በአዲስ አበባ አድርጎ ወደ አማራ ምድር ሊረግጥ አይችልም። ካሁን በኋላ ወደ አማራ ምድር ነፍሰ ገዳይ ይግባ ካለ በትክክል ደማችሁን መልሱ ብሎ መፍቀድ ነው። እዛ በኋላ ደግሞ የኛ ትዕግስትም ያልቃል። ዶክተር አብይም ይሄን በሚዲያ ተናግሮታል። የምታስታውስ ከሆነ ወንድሙ የሞተበት እህቱ የሞተበት ለበቀል እንዳይነሳ ብለን ጀነራሎችንም ሌሎችንም ቤቱ አሉ ብለናል ብሏል። በትክክል ያንን የተገነዘበ ሰው ሳምሪ ነፍሰ ገዳይ ነው። አሁንም ዶክተር አብይ የሚሰማ ከሆነና ሌሎች የእሱ አማካሪዎች እኒህን ነፍሰ ገዳዮች ወደዛ ቦታ አምጥቶ ሁለተኛ አሰፍራለሁ ማለት በትክክል ደም መልሱ ብሎ ትዕዛዝ እንደመስጠት ነው። ምክንያቱም ወንድሙ የተገደለበት እህቱ የተገደለበት አሁንም ቤት ያልገባም ብሎ ጫካ ያገባለ 20 30 ዓመት በጫካ የኖረ የአርማጭሆ የወልቃይት ወጣት አለ። መሬቱን ሀብቱን ንብረቱን በእነዚህ ዘራፊዎች ተወርሶ ይሄ ሀብቱን ንብረቱን የተዘረፈ ዛሬ ሀብቱን ንብረቱንን በራሱ በደሙ በከፈለው አስመልሷል። ይሄንን ሀብት ንብረቱን ተመልሶ ያገዳይ ቡድን መተህ ንብረቱን ቀመው ይሄ ምስኪን አማራ ብሎ እንደ መፍቀድ ይቆጠራል። ይሄን የተገነዘቡት አይመስለኝም። እጅግ በጣም ብዙ አማሮች ሀብት ንብረታቸውን ተዘርፈው ህወሓቶች በጉልበት ቀምተዋቸው ጫካ ሲታገሉ ኑረው ሰሞኑን ወደ ነበረው ቤታቸው፣ ወደ አያታቸው፣ ወደ ቅማንታቸው ገብተዋል። ተመልሰው ጎጆ እየቀለሱ ነው። ይሄም ቤት መጥቶ እንደገና ያንን ወራሪ ገዳይ ተመልሶ ይግባበት የሚል ከሆነ አብይ አህመድ he will pay the price፣ እሱም ሆነ ሌሎች። ይሄን ነው እኛ እያልን ያለነ። ይሄ እኔ በጣም ብዙ ሰዎች እየተናገሩት ነው። ህሊና ያላቸው ሰዎች እንደነ ዶክተር መኮንን ብሩ ያሉ ለአብይ አህመድ ቀድመው ገና ጦርነቱ መቀሌ ሳይገባ መልእክት አስተላልፈውለታል። የኢትዮጵያ መቀጠል አለመቀጠል የሚወሰነው በወልቃይትና በራያ ውሳኔ ላይ ነው። ይሄም የሚሆነው ለምንድን ነው? ርስት ለባለቤቱ ተመልሷል። ጥቅምት 4 ካሁን በኋላ መንግስት የኔ ነው የሚል ካለ ምንም የሌለውን፣ አሁን አንተ ቤት አዲስ አበባ አልሰራህም ሳሚ፣ አንዱን ፎቅ ይሄ የኔ ነው ብለህ በህግ መክሰስ ትችላለህ፣ መብት ነው። ምንም የለህም እኮ፣ አንድ ቤት አልሰራሁም እኔ፣ 40ኛ ፎቁን ግን ደስ ስላለኝ እኔ የኔ ነው ብዬ በፍርድ ቤት መክሰስ የምችል ከሆነ እከሳለሁ፣ የሚያዋጣኝ ከሆነ። The same thing ነው። 40ኛ ፎቅ እኔ ቤት ያልሰራሁትን አዲስ አበባ ከጠየኩ ወልቃይትና ራያ የኔ ነው ብሎ የሚመጣ ካለ ይጠይቅ በፍርድ ቤት። እዛ መሬት ግን ተመልሶ ትናንት አባቶቹን ከገደለበት ሂዶ ልጅየው ዛሬ መቀመጥ ሲጀምር መጥቶ ቁስሉን እንደገና መነካካት ግን ለበቀልና ለደም እንድንዘጋጅ እየነካኩን ስለሆነ ህግና ስርዓት ሊያስይዙ ይገባል። በተለይ መንግስት ይሄን እኔ ትኩረት የምሰጠው ሳምዬ እናንተ ይኸው።